የብዙ ሰዎች አእምሮ እየተለካ፣ ብቃቱ እየተለካ ያለው ውሸታቸው ባስጨበጨበላቸው ልክ ነው። በዚህ ዘመን እውነት አያስጨበጭብም፣ የሚያስጨበጭበው ውሸት ነው። ሚዲያው ይዋሻል፣ ሰው ይዋሻል። ሰው ለገዛ ራሱ እውነተኛ መሆን ያልቻለበት ዘመን ነው። ለገዛ ሕይወቱ፣ ለገዛ ማንነቱ፣ ለገዛ ሕሊናው እውነተኛ መሆን ያልቻለበት ዘመን ነው።
ህዝቡ ምእመን የሚባለው ክፍል መዘመር ካልሆነ በስተቀረ፣ ተሰብስቦ መበተን ካልሆነ በስተቀረ ብዙ አሳሳቢ ነገር እንዳለ እየገባው እየተረዳ አይደለም። ምክንያቱም ከመድረክ ላይ የሚባለው አፏጭ፣ አጨብጭብ፣ ዝለል፣ ጨፍር፣ ደስ ይበልህ ብቻ ስለሆነ ትንሽ አሰብ አድርግ፣ መንፈስን መርምር፣ ዘመኑን እይ የሚል መልእክቱም ትምህርቱም ስብከቱም አሳሳቢ መልእክቶች ስለማይሰጡ፣ አሳሳቢ መልእክቶች ከመጡ ህዝቡ ይቆዝማል፣ ተስፋ ይቆርጣል፣ እግሩን ይመልሳል ተብሎ ስለሚፈራ፣ የጉባኤው ማነስ ደግሞ የመባ ማነስ ነው፣ የአስራት የገንዘብ ማነስ ስለሆነ አይነካም።
የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆንን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን። ለምን? መንፈስ ቅዱስ ስለነገረን። እኔ እኮ አላልኩም፣ ቃሉ ነው ያለው።
ነቢይ እዩ ጩፋ ካውንስሉን ይቅርታ ጠየቀ። የ Christ Army International ቤተ ክርስቲያን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በቅርቡ በሚዲያ ላይ እንደሰማችሁት ለተፈጠሩት ክፍተቶች ከካውንስሉ የስነ መለኮት ኮሚሽንና የሕግ ኮሚሽን ጋር ውይይት ካደረግን በኋላ ቤተ ክርስቲያናችን በጉዳዩ ላይ ስንጸልይና ስንመካከር ቆይተን ከስምምነት ላይ ደርሰናል ይላል የነቢይ እዩ ጩፋ ይቅርታ የጠየቀበት ደብዳቤ። ካውንስሉንና የካውንስል አመራሮች በተመለከተ በቴሌቪዥንና በማህበራዊ ሚዲያዎች ለተጠቀምናቸው ያልተገባ ቃላት ቅር የተሰኛችሁ ሁሉ ይቅርታ እንጠይቃለን። ከዚህ ቀን ጀምሮ ካውንስሉን ከሚመሩ መሪዎቻችን ጋር በቅርበት እየተነጋገርን እንደ አባትና ልጅ ተቀራርበን የክርስቶስን ወንጌል መንፈሳዊ ጨዋነት ተከትለን ቀዳሚዎቻችንን አክብረን ለማገልገል እየተስማማን መሆኑን እየገለጽን፣ ካውንስሉም ይቅርታችንን ተቀብሎ አባታዊ በሆነ መንገድ እየመከረንና እያስተማረን እንዲመራን በመተማመን ይህንን መግለጫ እንደ ቤተ ክርስቲያን አውጥተናል ሲል ነው ነቢይ እዩ ጩፋ ካውንስሉን ይቅርታ የጠየቀበት ደብዳቤ የሚያመላክተው።
የተወደዳችሁና የተከበራችሁ በሀገር ውስጥና ከሀገር ውጭ የምትገኙ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጸጋ በያላችሁበት ዓለም ዳርቻ ሁሉ ከእናንተ ጋር ይሁን እያልኩ ዛሬ አንድ ደስ የሚል የምስራች ይዤላችሁ መጥቻለሁ። ይዤላችሁ የመጣሁትን ይህንን መልእክት በጽሁፍ ወደ እናንተ ያቀርባለሁኝ። ከ Christ Army International ቤተክርስቲያን ከ Christ Army International ቤተክርስቲያን የተሰጠ መግለጫ። ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል፣ አዲስ አበባ። የ Christ Army International ቤተክርስቲያን ላለፉት ጊዜያት የወንጌልን አገልግሎት በአገር ውስጥና በመላው ዓለም ለሚገኙ ቅዱሳን በማድረስ እንዲሁም ላላመኑት የምስራቹን ቃል በመስበክ መንፈሳዊ ስራዎቿን ስታከናውን መቆየቷ ይታወቃል። ከዚህ ጋር ተያይዞ የ Christ Army International ቤተክርስቲያን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል ስትሆን በካውንስሉ መተዳደሪያ ደንብና መመሪያዎች መሰረትም ተመዝግባ አገልግሎቷን እያከናወነች ትገኛለች። በቅርቡ በሚዲያ ላይ እንደሰማችሁት ለተፈጠሩት ክፍተቶች ከካውንስሉ የስነ መለኮት ኮሚሽንና የሕግ ኮሚሽን ጋር ውይይት ካደረገን በኋላ ቤተ ክርስቲያናችን በጉዳዩ ላይ ስንጸልይና ስንመካከር ቆይተን የደረስንበትን ስምምነት እንደሚከተለው እናቀርባለን። ካውንስሉንና የካውንስል አመራሮች በተመለከተ በቴሌቪዥንና በማህበራዊ ሚዲያዎች ለተጠቀምናቸው ያልተገባ ቃላት ቅር የተሰኛችሁ ሁሉ ይቅርታ እንጠይቃለን። ከዚህ ቀን ጀምሮ ካውንስሉን ከሚመሩ መሪዎቻችን ጋር በቅርበት እየተነጋገረን እንደ አባትና ልጅ ተቀራርበን የክርስቶስን ወንጌል መንፈሳዊ ጨዋነት ተከትለን ቀዳሚዎቻችን አክብረን ለማገልገል የተስማማን መሆኑን እየገለጽን፣ ካውንስሉም ይቅርታችን ተቀብሎ አባታዊ በሆነ መንገድ እየመከረንና እያስተማረን እንዲመራን በመተማመን ይህንን መግለጫ እንደ ቤተ ክርስቲያን አውጥተናል።
እውነት እንደ ኋላ ቀርነት እየተቆጠረ ያለበት ዘመን ቢኖር አሁን ነው። ሰው እውነተኛ ከሆነ ኋላ ቀር ነው። ሰው እውነተኛ ከሆነ ዘመናዊ አይደለም። ሰው እውነተኛ ከሆነ በብዙ ትውልዶች ዘንድ ሽሙጥ የሚደርስበት፣ የሚፌዝበት ዘመን ቢኖር ይሄ ዘመን ነው። እግዚአብሔር እውነትን ስላለማወቃችሁ፣ ምሕረትን ስለማጣታችን፣ እርሱን ስላለማወቃችን ይከሰናል። ከዚህ ክስ በኋላ ለዚህ ክስ ምላሽ ያልሰጠ፣ ለዚህ ቁጣ ምላሽ ያልሰጠ ሰው ከፊት ለፊቱ የሚጠብቀው ታላቅ ጉዳት።
ነው። እናንተ እውነትን ኋላ ቀርነት መስሎ የተሰማችሁ፣ እውነት ለዘመናዊነት ያልተመቻችሁ፣ ከዚህ ይልቅ ክፋት፣ አመንዝርነት፣ ሌብነት፣ ስካር፣ ዳንስ፣ ኃጢአት፣ ሱስ እንደ ዘመናዊነት አድርጋችሁ የቆጠራችሁ ሰዎች አሁን እግዚአብሔር የሚጠይቃችሁ አንድ ጉዳይ ነው። ስለዚህ ነገር እኔና እናንተ በሰማይና በምድር መካከል እንነጋገራለን። ከዚህም ቁጣ የተነሳ የምትመልሱት ከሌላችሁ የሚጠብቃችሁ ዱላ ቀላል እንዳልሆነ ልነግራችሁ ፈልጋለሁ። በዚህ ዘመን የብዙ ሰዎች አእምሮ እየተለካ፣ ብቃቱ እየተለካ ያለው ውሸታቸው ባስጨበጨበላቸው ልክ ነው። በዚህ ዘመን እውነት አያስጨበጭብም፣ የሚያስጨበጭበው ውሸት ነው። ሚዲያው ይዋሻል፣ ሰው ይዋሻል። ሰው ለገዛ ራሱ እውነተኛ መሆን ያልቻለበት ዘመን ነው። ለገዛ ሕይወቱ፣ ለገዛ ማንነቱ፣ ለገዛ ሕሊናው እውነተኛ መሆን ያልቻለበት ዘመን ነው።
ችግርን ዝም ብለህ ካላመድከው domesticated ይሆናል። መጀመሪያ ሰሞን ያስደነገጠ ቆይቶ ማስተኛቱ አይቀርም። መጀመሪያ ጊዜ ጅማ የሄድኩት እኔ extension መጽሐፍ ቅዱስ ትምህርት ቤት ነበረን። እሱን ለማስጀመርና የመጀመሪያ class ለማስተማር ለ2 ሳምንት ነው ሰንቄ የሄድኩት ከዚህ ከአዲስ አበባ ማለት ነው። My first time። እና ሄድና የመጀመሪያው ምሽት ተማሪዎችን interview አድርጎ መቀበል ነው። የሚቀጥለው ምሽት ጀምሮ class ይጀምራል ማለት ነው። እና በአውቶቡስ ነበር የሄድኩት የነበረው። መንገዱ ትዝ የሚላችሁ ብቻ ታውቁታላችሁ። በጣም የሚያንገላታ ነበረ። ጠዋት ተነስተን ከሰዓት በኋላ፣ በጣም ከሰዓት በኋላ ደረስን። የማላውቀው ከተማ፣ ሄጄ አላውቅም። ከዛ የሚቀበሉ ወንድሞች ተቀበሉኝ። አንድ ወንድም በተለይ በጣም ያስተናገደኝ፣ ከዛ በኋላ በጣም አስደናቂ አስተናጋጅ የነበረ ወንድም ተቀበለኝ። በጣም ደስ አላቸው፣ በጣም አከበሩኝ። ማታ interview እንጀምራለን። በጣም ደክሞኛል። ቀኑ ሙሉ ስሄድ ነው የዋልኩት። በኋላ ማታ ደግሞ interview አረግን። በኋላ ወደ interview ከመሄዳችን በፊት ወደ ያዘልኝ ሆቴል ይዞኝ ሄደ ማለት ነው። በጣም ጥሩ ሆቴል ነው የያዝንልህና አርፍ ትላለህ በቃ ምናምን አለኝ። እኔም በቃ እርፍ እላለሁ ምናምን። ከዛ ወሰደኝ። በጣም ቆንጆ ሆቴል ነው፣ በጣም ጥሩ ነው። ገብተን አየነው፣ በጣም ደስ ይላል። ያን ጊዜ የነበረው I think በጣም best ኡ ይሄ ነው ምናምን አለኝ። Very nice። ከዛ ገባው፣ ዕቃዬን አስቀመጥኩ፣ ሄድኩኝ። አመሸን፣ እዛ interview ምናምን አመሸን። ከዛ እራት በላን። By that time ጨርቅ ነገር ሆኛለሁ፣ በጣም ደክሞኛል። ከዛ ጠዋት ደግሞ መተኛት ስለምወድ ጠዋት ምንም የለ፣ ቀን ምንም የለኝም። ማታ ማታ ነው ስራዬ። ቀን ምንም ስለሌለኝ በቃ ጠዋት ለቁርስ ስንት ሰዓት ልምጣ ሲለኝ ምንም አትምጣ አልኩት። ለቁርስም አትምጣ፣ ለምሳም አትምጣ፣ በጣም እተኛለሁ ብዬ ገባው ማለት ነው። መሽቷል። ገባው። እኔ መሰለኝ ተኝቼ ስነቃ 4 ሰዓት 5 ሰዓት ላይ የምነቃ ነገር ነበር ይመሰለኝ። ከዛ በድንገት ገና ሌሊት ባነንኩ። ያባነነኝ ለካ ሆቴሉ አውቶቡስ ተራው አጠገብ ነው ያለው። ውይ ነው አውቶቡስ ተራው አጠገብ ገና በሌሊት ነው የሚጀምሩት። በሌሊት ሙዚቃ ያስጮሃሉ፣ ይጮሃሉ። እነሱ ራሳቸው ዋይ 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 አጋሮ ምናምን ይጮሃሉ፣ ምናምን ይላሉ። ያንባርቃል ሙዚቃው ከእያንዳንዱ የሚወጣው። ምንም መተኛት አልቻልኩም ማለት ተበሳጨሁ፣ ተናደድኩ፣ በጣም አዘንኩ በሱ። እንዴት እንደዚህ አይነት ቦታ ያስቀምጠኝ ምናምን በጣም የእውነት ተናደድኩ። ምንም መተኛት አልቻልኩም። ቀጥ ብዬ አደርኳት። ጠዋት እስኪመጣ ድረስ ቸኮልኩ። ራሱ እንደምንም ደወልኩ፣ አገኘሁት። ለቁርስ ሲመጣ I said እኔ እዚህ መቆየት አልችልም፣ በጣም አልችልም። እኔ በጣም ይደክመኛል። አንደኛ ሌሊት እንትን ሆኛለሁ፣ በጣም ደክሞኛል። ማታ ማታ ደግሞ በጣም ደክማለሁ ሳስተምር እና እንዴት እንደዚህ አይነት ቦታ፣ ኧረ ወንድም ማሙሻ ግድ የለም፣ በጣም ይሄ ከተማው ሌሎቹ በጣም መጥፎ ናቸው፣ እንትን አላቸው፣ እንትን አላቸው፣ በጣም ይሄ ነው በጣም የተሻለው ንጹህ ነው ምናምን ብሎ አሳመነኝ ማለት ነው። የባሰ አለ፣ ዝም ብለህ በቃ እዚህ ቁጭ በል ምናምን አሳመነኝ። በኋላ ልክ እንደዚሁ the next day አስተምሬ በጣም ደክሞኝ ገባው። እንደዛው ሌሊት ዋይ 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 ሲሉ ነቃው። ሶስተኛው ቀን ምናምን አካባቢ ስነቃ ፀሐይ ወጥቷል ነገር ነው። አራተኛ ቀን፣ አምስተኛ ቀን፣ አንድ ሳምንት ሲሞላኝ ይኑር አውቶቡስ ተራው አይኑር ምንም አውቀው ነገር የለም። ችግሩን ተቀብሎ የሚተኛ ማንነት አዳበርኩ ማለት ነው። ችግሩ አለ፣ አውቶቡስ ተራውም አለ፣ ጩኸቱም አለ፣ volume አልቀነሱም ማሙሻ ተኝቷል ብለው ግን የሚያስተኛ እግዚአብሔር ከእንደዚህ አይነት ህይወት ይጠብቃችሁ። ትክዳላችሁ ተብለው ይሄ እኮ አውቶቡስ ተራ ነው እንዴ! ሶስት ጊዜ ዛሬ ትክደኛለህ። ይሄ እኮ የሰማይና የምድር ጌታ ህይወቴን እሰጥልሃለሁ ያልክ ትክደኛለህ ብሎት እናንተ እያንዳንዳችሁ በእኔ ትጸና። ይሄ እኮ አውቶቡስ ተራ ነው። ከዚህ የተነሳ ደቅሰው ነበር፣ ተኝተው ነበር ማለት ነው። ተኝተው ነበር። This is unbelievable። Missional ያልሆነ፣ ከነ ችግር የሚተኛ፣ አብሮ የማይተባበር፣ አብረን እንትጋ ተብሎ የተኛ ምላሽ ነበር። ለአንድ ሰዓት እንኳን መትጋት ያልቻሉ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ኢየሱስ ከፈተናው ጋር ተጋፍጦ የእግዚአብሔርን ፈቃድ ተቀበለ። እነርሱ ከእግዚአብሔር ፈቃድ ጋር እንዲተባበሩ ተነግሯቸው እንቅልፍ እንቅልፍ አላቸው። Is the story.
ህዝቡ ምእመን የሚባለው ክፍል መዘመር ካልሆነ በስተቀረ፣ ተሰብስቦ መበተን ካልሆነ በስተቀረ ብዙ አሳሳቢ ነገር እንዳለ እየገባው እየተረዳ አይደለም። ምክንያቱም ከመድረክ ላይ የሚባለው አፏጭ፣ አጨብጭብ፣ ዝለል፣ ጨፍር፣ ደስ ይበልህ ብቻ ስለሆነ ትንሽ አሰብ አድርግ፣ መንፈስን መርምር፣ ዘመኑን እይ የሚል መልእክቱም ትምህርቱም ስብከቱም አሳሳቢ መልእክቶች ስለማይሰጡ፣ አሳሳቢ መልእክቶች ከመጡ ህዝቡ ይቆዝማል፣ ተስፋ ይቆርጣል፣ እግሩን ይመልሳል ተብሎ ስለሚፈራ፣ የጉባኤው ማነስ ደግሞ የመባ ማነስ ነው፣ የአስራት የገንዘብ ማነስ ስለሆነ አይነካም። ግን አንድ ነገር ልንገራችሁ፣ sooner or later 20 ዓመት፣ 30 ዓመት፣ 50 ዓመት፣ 100 ዓመት እግዚአብሔር ያውቃል። የኢትዮጵያ ቤተ ክርስቲያን ግን በመስመጥ ላይ ነች ወይም በመስጠም ላይ። ሰማችሁኝ ወይ? ስንት ሰው ሰምቷል? ከሆነ ጊዜ በኋላ ወንድማችን እንደዚህ ባለ መድረክ ላይ ሲል ሰምቻለሁ እንድትሉ እማኝ እንድትሆኑ፣ ካልተመለስን ካልነቃን በስተቀረ ካፒቴኖቹ መሪውን የያዝነው፣ ፍሬኑን የያዝነው፣ ከፊት ፊት ያለ ነው፣ ተሳፋሪ መንገደኛውን ጭምር ካልነቃ፣ ጭፈራው ብቻ ከሆነ፣ ግብዣው፣ ስፖርቱ፣ መኝታው፣ መዝናናቱ ብቻ ከሆነ አንድ ቀን ሁላችንም እንደነግጣለን። ምን ሲሆን? ስትላተም፣ ከበረዶው ግግር ጋር ሄዳ ስትላተምና ከማትመለስበት ስትደርስ እናዝናለንና እግዚአብሔር አያድርግብን። ያንቃን በመንፈሱ። አሜን በሉ እስቲ። ጭፈራው ቀነስ ሲበል እልልታው ጥሩ ነው፣ ለጌታ ይገባዋል። ግን ቀነስ ሲበል ሌላ ነገር እንዳንሰማ ከልክሎናል። ዘመኑን እንዳንመረምር ከልክሎናል። መድረክ ላይ ያለ ውዝዋዜ፣ ጩኸት፣ ይሄ keyboard፣ ይሄ ድምፅ ማጉያ፣ ይሄ አዳራሽ መገንባት፣ ይሄ ቴክኖሎጂ ማሳደድ። እኔ አዳራሾች ሲሰፉ ደስ ይላል፣ ብዙ ህዝብ መግቢያ ላይ እንደተና ግን ተሰርቶ የሚያልቅ አዳራሽ አይመስልም። ምክንያቱም ግድግዳውን መስተዋት ስታረጉ፣ ኮርኒሱን ስታረጉ፣ የቴክኖሎጂ ገጠማ ደግሞ ራሱን የቻለ በሚሊዮኖች የሚጠይቅ ከፊታቸው ይመጣል። ይሄንን ስንሰራ ዋናችንን ረስተን ወገኖቼ የዘመን ጊዜ እንዳያልቅብን፣ ጌታም እንዳይመጣ፣ የተጀመረው በሰላም ይለቅ። ከዚህ በኋላ ግን ቆጠብ ማድረግ ጥሩ ነው። ገንዘቡንም ጊዜውንም attention ኑም ጉልበታችንንም ቆጠብ አድርገን በዋና ነገር ላይ ብናውል ጥሩ ነው። ንስሐ ላይ፣ ጸሎት ላይ ቢተኮር፣ ቃሉ ላይ ቢተኮር፣ ተልኳችን ላይ ቢተኮር፣ ዋና ዋና ጉዳዮቻችን ላይ ብናተኩር። ከህመሞቻችን አንዱ ይሄ ነው። ውድድሩ አሁን መሬት ላይ ሆኗል፣ ህንፃ ላይ ሆኗል፣ መድረክ ማጋጌጥ ላይ ሆኗል። እኔ ነኝ ያለ ዘመናዊ latest የሆነ ቴክኖሎጂ መሳሪያ መድረክ ላይ አምጥቶ መግጠም ላይ ውድድሩ ማን ከማን ይበልጣል፣ የትኛው ቤተክርስቲያን ከየትኛው ቀድሞ ገጠመ ለመባል አሁን ውድድሩ እሱ ላይ ሆኗል። በዚች ድሃ አገር በቀን ሁለቴ ጠግቦ ማይበላ ህዝብ በሞላበት አገር አባቶቼ፣ መሪዎቼ እንደ ተዳፈርከው አትቁጠሩ፣ ግን ይታሰብበት።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑ። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልና አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን። ለምን? መንፈስ ቅዱስ ስለነገረን። እኔ እኮ አላልኩም፣ ቃሉ ነው ያለው። አንደኛ ዮሐንስ 4:13 እስቲ አውጡ። አንደኛ ዮሐንስ 4:13 ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እውቀት የሰጠን መንፈስ ቅዱስ አይገርምም?
ልክ ጌታን ስትቀበል የገባብህ መንፈስ ነው አንተ የእግዚአብሔር ልጅ ነህ ያለ ያረጋገጠልህ።
ለምሳሌ አንዳንድ ሰዎች ሰውነታችን ምንም አያስፈልግም፣ ልብስ ነው፣ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ይላሉ። ስጋ ምንም ያን ያህል ጠቃሚ አይደለም ብለው ያስባሉ። ነገር ግን እግዚአብሔር ቃል እንደሱ አያስተምርም። ይሄ የኛ ሰውነታችን የእርሱ ምንድን ነው ነው የሚለው መቅደስ ነው። ልክ ነፍስ ከነፍስ የተለየ ስጋ ምንድን ነው ይላል? የሞተ ነው። ስጋ የሌለው ነፍስስ? ነፍስ የሌለው ስጋ የሞተ ነው፣ እናውቃለን። ስጋ የሌለው ነፍስስ ህገወጥ ነው። ማለቴ the only ያለ body መሬት ላይ የሚኖሩት አጋንንት ብቻ ናቸው። እነሱም ሰው ውስጥ መኖር የሚፈልጉት ያለ body ህገወጥ እንደሆነ ስለሚያውቁ ነው። ዲስ ኖ ዩ ካንት። መላእክቶችስ ብትሉ መላእክቶች መንፈሳዊ አካል አላቸው። በነገራችን ላይ ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ስጋውን የማይጠቅም ልብስ ነው ጨርሷል ስራውን ብሎ ስጋውን ጥሎ በሌላ አካል አልተነሳም። ያው አካል ነው transform አድርጎ ምን የሆነው body ውን አግኝተዋል እንዴ? ተነስቷል። ነግሯቸዋል እኮ መንፈስ አጥንትና ስጋ የለውም እኔን ምን አድርጉ ብሏል። የከበረ አካል ለብሶ ነው የተነሳው። አብዛኛው ሰው ሰውነቱን እንደ እግዚአብሔር ማደሪያ ቢመለከት ውስጡ የሚከታቸውን ነገሮችና በሰውነቱ ላይ የሚያደርገውን ኃጢአት አያደርግም። የዚህ ትምህርት መንሻፈፍ implication ኑ በጣም ትልቅ ነው። ለዚህ ነው ጳውሎስ ተሰሎንቄ ላይ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ ምንድን ነው የሚለው? መንፈሳችሁ ብቻ ነው እንደሚለው፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ። ልክ ስጋችሁ እንደተባለ ነው መንፈሳችሁ የተባለ። መንፈሱም የኛ ነው፣ ነፍሱም የማን ነው? አንዱ ትኖራለህ፣ አንዱ አለ፣ አንዱ ነው የሚባለው ሳይንስ በኋላ የተፈጠረ ነው። Implication ኑ ትልቅ ስለሆነ ነው የምነግራችሁ። ስለዚህ የኛ ሰውነታችን እግዚአብሔር እንደ ማደሪያው ነው የሚያየው። መንፈስ ቅዱስ አካላችንን ለሚሞተው ስጋችሁ ምን ይሰጠዋል ይላል? ሕይወትን። ለሚሞተው ስጋችሁ እኮ የሚለው for your ለሚሞተው ስጋ ለእኛ ለ body ያችን ነው። ስለዚህ በደንብ መተኛት፣ ሰውነትን በንጽህና መያዝ፣ አካልን ከተለያዩ ኃጢአቶች መጠበቅ የእግዚአብሔርን ቤት እንደ መንከባከብ ነው።
ጌታ ሆይ የሆነ ድንቡልቡል ጭንቅላት ያለው ኮክራስ ልጅ ስትወልጅ ግን ለምን ስለተኛሽ ነዋ፣ ስለተኛሽ። እንዴት ጌታ ግን ምን አድርጌው ነው? ጌታ ምን ማለት ዚፕህን ዝጋ። ከዘራኸው ይበቅላል። ይበቅልና በእግሩ ድክም ድክም እያለ ይመጣል። ወስደ አገሬ ቤት ወስደ ስትደብቀው አድጎ ይመጣል። ጢም አውጥቶ ምን እየዘራችሁ? እጃችሁ ላይ ምን አለ? አፋችሁ ላይ ምን አለ? ልባችሁ ላይ ምን አለ? አእምሯችሁ ውስጥ ምን አለ? እሱ ዘራችሁ። በየቀኑ የምትዘሩት ዘር እሱ ጠረቃቀምና በማዳበሪያ በኩንታል በምናምን አድርጎ ወይ በመጋዘን ተደርጎልህ ቁልፉ ይሰጣል። ከፍቶ ይኸው ውሰድ ነው፣ ይኸው ያንተ ነው ነው። በስጋ የሚዘራ መበስበስን ያጭዳል፣ በመንፈስ ደግሞ የዘላለም ሕይወትን ያጭዳል። ሁለቱም አጨዳል። እኛ በጣም በቃ ጌታ ጋር ስንመጣ ሁሉም ነገር በቃ አብቅቷል ምናምን ብለን ሁሉ የምናስብ ሰዎች አለን። በጣም ምስኪኖች ነን። እዚህ የምናጭዳቸው ነገሮች አሉ። እንዳትሳሳቱ። ህይወታችሁ ላይ መጥተው መልእክት ሆነው የሚመጡ እኮ አሉ። በወጣትነት ሰው ተንዘላዝሎ ህይወቱን አበለሻሽቶ ያደረገው ነገር እኮ ትልቅ ሆኖ እየከፈለው ነው። አሁን ይሄንን ነው እያልኩ ያለሁት። አትሳሳት። ቤት ቁጭ ብለህ የምትዘራውን፣ አደባባይ ላይ ወጥተህ የምትዘራውን፣ በመንገድ ስትሄድ የምትዘራውን፣ መስሪያ ቤት የምትዘራውን፣ ቤተሰብ ላይ የምትዘራውን፣ ሀገር ላይ የምትዘራውን አትጠራጠር። ቀን ጠብቀህ ታጭደዋል።